ሰላም፣ ቱ ቱ ቱ ብለን ገብተናል። እንግዲህ አሜሪካን ቱ ቱ ቱ ልንልባት ነው ዛሬ። እንግዲህ ቻናላችን አዲስ ዛሬ ነው የተከፈተው። ስለዚህ እናንተም ቱ ቱ የምንልበት ብዙ ነገር አለ ኢትዮጵያ ውስጥ። ስለዚህ እሱ ሊያቆም ስላልቻለ፣ እንደገና አሜሪካም ስለተጨመረችበት እስቲ አብረን ቱ ቱ እንበል እንደኔ ብሶት ከባሳቸው ጋር ብዬ እንግዲህ ቱ ቱ ብዬ ከፍቻለሁ። ይህን ቻናል like፣ share፣ comment and subscribe ማድረጉ እንዳትረሱት። ዘና ፈታ እያልን አዳዲስ ነገሮችን እንማርበታለን ማለት ነው። ስለዚህ ለዛሬ ቱ ቱ የምንልበት አሜሪካ ላይ ነው። በነገራችን ላይ ሶስት ነገር ቱ እንላለን። ቱ እንኳን እሱን አላረገን እንላለን። ቱ ይቺ ጠፍታኝ ነው ብለን ብዙ እንማማራለን። ቱ ከዓይን ያውጣው ደግሞ እንላለን። እና እንግዲህ ዛሬ ቱ የምንልባት አሜሪካን ነው። ለኢትዮጵያ፣ በተለይ ለኢትዮጵያ ዩቲዩበሮች እንግዲህ ጉዳችሁ ፈላ። እዚህ በኋላ ዝም ብላችሁ ብር አታፍሱም ብላ አሜሪካ ሆን ብላ በንጹህ ልቦናዋ ተነሳስታ እንግዲህ ገብታለች። ስለዚህ አዲስ ሕግ አውጥተዋል። Already ሕጉ የነበረ ነው፣ ግን ወደ online tax ጀምረዋል ማለት ነው። ከአሜሪካ ውጭ ላሉት tax እንዲከፍሉ ብላለች እንግዲህ አሜሪካ። ይሄን ደግሞ ጎግል ተግባራዊ እያደረገ ነው። ስለዚህ boom፣ ትናንት ማታ email check ሳረግ already ኢሜል ተልኮልኛል። እንግዲህ ኢሜሉ ከደረሳችሁ ዩቲዩበሮች በተለይ monetize የሆነላችሁ ናችሁ። ስለዚህ ክፈሉ እያላችሁ ነው፣ ፎርም ሙሉ እያላችሁ ነው። ስለዚህ ኢሜሉን አብረን እናነባለን፣ ፎርሙንም አብረን እንሞላለን። ስለዚህ አሪፍ ቪዲዮ ይሆናል። እንግዲህ ብዙ ምራቆችን አዘጋጁ። ቱቱቱ የምንልባቸው ብዙ ነገሮች ይኖራሉ። እንግዲህ አብራችሁኝ ቱ ማለት ከፈለጋችሁ የ subscribe button ኗን ተጫኑ፣ notification ኗንም kill አርጓትና ቱ ልል ስል አብራችሁ ምራቅ እንድታዘጋጁ እንግዲህ አብረን እናያለን። ስለዚህ አሜሪካ ላይ ዛሬ ቱ እንላለን። በተለይ ዩቲዩበሮች ይህን ማወቅ አለባችሁ፣ አዲስም የምትገቡ ዩቲዩበሮች ማለት ነው። ስለዚህ ወደፊት ብዙ ነገሮችን አብረን እንማራለን። ስለዚህ ቱ እንልብሻለን አሜሪካ ማለት ነው። እንግዲህ አብረን እናያለን። ወደ ቪዲዮ እንሄዳለን። እንግዲህ ይሄ ኢሜል ነው የደረሰኝ። Reach out ምናምን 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 ብለው አሜሪካ tax deduction ምናምን ኮተት አበዙና እንግዲህ እስከ June 2021 ድረስ ይሄ ተግባራዊ የሚሆንበት ነገር ነው እና በቀጣዩ ሳምንታቶች ያልደረሳችሁ ካላችሁ ኢሜሉ already ይደርሳችኋል ማለት ነው። ስለዚህ እስከ May 31 ፎርሙን ያልሞላ ካለ already 24% የ total earn ከምታደርጉት፣ ሙሉ ከምታገኙት 24% withhold እናደርጋለን፣ እንይዝባችኋለን ነው እያሉት ያሉት። ይሄን ሳስረዳችሁ እንግዲህ አሜሪካ ክፈሉ ያለችው tax ከምናገኘው ከሁሉ ገቢ አይደለም። አሜሪካውያን የእኛም ቪዲዮ አይተው አሜሪካውያኖች ከሚወሰድባቸው ወይም ከነሱ ከምናገኘው view ነው እንጂ ህንድ፣ ኢትዮጵያ or እንግሊዝ ምናምን ከሚለው አይደለም። አሜሪካኖች አይተውት ከምናገኘው ገቢ ማለት ነው። ስለዚህ የእኛ ቪዲዮ የት የት እንደሚታይ እንግዲህ የምታውቁት ከሆነ ታውቁታላችሁ። ካላወቃችሁት ወደፊት የእናንተ ቪዲዮዎች ማን ማን ሀገር እንደሚታዩ፣ ምን ምን ያህል view እንዳላቸው እና ምን ያህል ብር እንደምታገኙ ማየት የምችሉበትን አሳያችኋለሁ። እዚህም view መጨረሻው ላይ፣ እዚህ ቪዲዮ መጨረሻ ላይም እንግዲህ አብረን የምናየው ይሆናል ማለት ነው። ስለዚህ አሜሪካ ያለችው ከኔ citizen ኦች ወይም ከኔ የሚኖሩ አገሮች ላይ የምታገኙትን ብር tax ትከፍላላችሁ። ሰምታችሁኛል? Tax ትከፍላላችሁ። ስለዚህ እንግዲህ ይህም ፎርም እስከ May 31 ካልሞላችሁ ግን አጠቃላይ ከምታገኙት፣ ከአሜሪካ ከምታገኙት ብር ብቻ ሳይሆን ከአጠቃላይ earning ኣችሁ 24 percent ኡን ይይዝባችኋለሁ። ስለዚህ ተሎ ፎርሙ ሙሉት ነው የምትለው። እንግዲህ አብረን እንሞላለን ማለት ነው። እንግዲህ ምን አማራጭ አለን? በእነሱ እጅ ነው ያለ ነው። ስለዚህ አብረን እንሞላለን እንግዲህ ማለት ነው። ስለዚህ ይሄ ኢሜል ከደረሳችሁ already AdSense account ኣችሁ ላይ እንትኖች ይመጣሉ ማለት ነው። የ tax information ይመጣሉ ማለት ነው። ስለዚህ ወደ እሱ tax information እንሄዳለን ማለት ነው። እንግዲህ ማንበብ ካልሰለቻችሁ በደንብ አድርጋችሁ ኢሜሉን አንብቡት። ከሞላ ጎደል እንደዚህ ነው የሚለው ማለት ነው። ስለዚህ ወደ tax ወደ Google AdSense ስንገባ already ይሄ notification መጥቷል ማለት ነው። Important ብሎ check additional information ምናምን ብሎ tax information የሚለው ተጨምሯል ማለት ነው። የ tax information ኣችሁ ሙሉ፣ ካለበለዚያ እንደተባለው 24% አጠቃላይ earn ከምታደርጉት ነገር ከምታገኙት ይይዝባችኋለሁ እያለ ነው። Tax ኡን ግን የ tax information ኑን ከሞላን ግን 30% እንደየሀገሩም ይለያያል። እሱን እየሞላ እናያለን። 30% ከአሜሪካ view ዎች ከምታገኙት ላይ ይቆረጣል ማለት ነው። ስለዚህ tax information ኑ ከላይ important ብሎ tax information የሚለውን በመጫን ማግኘት ትችላላችሁ። Or payment ላይ payment ን የሚለውን ብትጫኑና payment ን ስትጫኑ ወደ managing setting የሚለው ላይ እሱንም click ብታደርጉ፣ manage setting የሚለውን click ስታደርጉ ወደ tax manage information የሚለው tab ወይም icon ተጨምሮ ታገኙታላችሁ ማለት ነው። ከዚህ በፊት እንትናችሁን የሞላባችሁ ማለት ነው። አድራሻ ምናምን ምናምን ስትሞሉበት የነበረው ላይ አሁን US tax information ተብሎ ይጨመራል ማለት ነው። ስለዚህ እሱን click ስታረጉት already tax information ኣችሁን አስገቡ ይላል ማለት ነው። ስለዚህ tax information ማስገባት ግዴታ ስለሆነ managing tax information እንለዋለን ማለት ነው። ስለዚህ ቀጣይ ጥያቄዎች ይመጣሉ፣ አብረን የምናይ ይሆናል። Add tax info የሚለውን እንጫናለን ማለት ነው። Add tax info የሚለውን ስንጫን መጀመሪያ verify አድርጉ ይላል። የእናንተ YouTube channel መሆኑን verify አድርጉ ስለሚል verify እናደርጋለን ማለት ነው። Password ኣችንን፣ email address እና password ኡን already እናስገባና እኛንን እያደረግን ያለውን የሚለውን verify እናደርገዋለን። ቀጣይ ወደ ጥያቄ ይወስደናል ማለት ነው። መጀመሪያ ጥያቄው ያው የ account ኡን ስም ያለበትን አድርገው ይሄ channel individual ነው ወይስ አይደለም? የቢዝነስ የሚሰሩ አሉ፣ individual የሚሰሩ አሉ። ስለዚህ እኛ individual ስለሆነ individual የሚለውን መርጠን next ስንለው የአሜሪካ ነዋሪ ናችሁ ወይስ አይደላችሁ የሚለው ይመጣል ማለት ነው። አይደለንም፣ ስላልሆን ነው እንግዲህ ይሄን የምንሞላው እንልና next ስንለው no ብለን ሁለት አማራጮች አሉ። NA tax ነው ይላሉ። እንግዲህ አሜሪካኖች ሁለት አማራጮች አሉን ብለዋል። ከዚህ ላይ individual ያለባቸው ማለት ነው። አንደኛው አሜሪካ ከሌሎች ሀገር ጋር የ tax ስምምነት አላቸው። ያ ማለት ምን ማለት ነው? ለምሳሌ ከእንግሊዝ ጋር፣ ከካናዳ ጋር፣ ከምናምን ጋር ሲኖራቸው ይሄ apply የሚሆነው tax internationally የእኔ tax እና የእናንተ tax ተብሎ percent ኡ የሚቀንስ አለ ማለት ነው። ስለዚህ የዛ አይነት ናችሁ፣ ኢትዮጵያ ከዛ ጋር ስምምነት አላችሁ ወይስ ያላችሁበት አለ የሚል ነው። እኛ ስለሌለን እንግዲህ የመጀመሪያውን እንመርጣለን ማለት ነው። N ያለበትን ግን submit የሚለውን እንጫናለን። እሱን ከተጫን በኋላ ሌሎች እንግዲህ ብዙ ጉዶች አሉ፣ እነሱ ይመጣሉ። ስለዚህ optional የሚሉትን አብዛኞቹን እናልፋቸዋለን። Optional ስለሆነ እንግዲህ አማራጭ የሌሉንን ብቻ ነው የምንሞላው ማለት ነው። ስለዚህ country of citizen ይለናል። የምን ሀገር ናችሁ ሲለን ኢትዮጵያ። ምን ሀገር ናችሁ? ኢትዮጵያ እንደግመዋለን ማለት ነው። ስለዚህ አንክድም ኢትዮጵያዊነታችን፣ boom፣ ኢትዮጵያን እንመርጣለን ማለት ነው። ስለዚህ ወደ ኢትዮጵያን እንመርጥ እንፈልግና ኢትዮጵያ የሚለውን እንሞላለን ማለት ነው። Then ወደ ታች ይሄ foreign entity ምናምን የሚለው እንግዲህ ቅድም ያልኳችሁ ነው። ስምምነት ካለ ወይም የ foreign resident ከሆናችሁ ምናምን የሚለው የሚሞላ ነው። Optional ስለሆነ እዚህኛው ላይ እሱን next እንለዋለን። Then አድራሻ ሙሉ ይለናል። ይሄ አድራሻ እንግዲህ ከዚህ በፊት የሞላችሁት ናችሁ። AdSense ላይ የሞላችሁትን እዚህ ላይ copy paste ማድረግ ነው። አድራሻ ይላችኋል። P.O. Box፣ ፖስታ ቁጥራችሁን፣ ከዛ ኢትዮጵያ አዲስ አበባ የሚለውን። ይህንን form እንዳሳያችሁ ከፈለጋችሁ AdSense እንዴት እንደሚሞላ እሱንም ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ ፖስታ ቁጥር፣ ፖስታ ኮድ ታስገባላችሁ፣ city ያችሁን ታስገባላችሁ፣ አዲስ አበባ። Then check permanent resident የሚለውን click ታረጉና ወደ ቀጣዩ እንሄዳለን ማለት ነው። ስለዚህ ቀጣዩ next ስንለው tax treaty ነው። እንግዲህ tax treaty ቅድም እንዳልኳችሁ፣ እሺ፣ ቀጣዩ tax treaty ነው። Tax treaty ቅድም እንዳልኳችሁ አሜሪካ ካላችሁበት ሀገር ጋር treaty አላት ወይ፣ የንግድ ስምምነት የታክስ ምናምን አላት ወይ የሚለውን ነው። ታክስ ካላት እንግዲህ ካሰቡት 30% ላይ እንደ agreement ኣቸው እንትን ይላል፣ deduct ይደረጋል ማለት ነው። UK፣ ሜክሲኮ ምናምን የየራሳቸው የአሜሪካ ጋር የተስማሙት የ tax treaty አለ። ይህን ያህል percent እንቆርጣለን ከሀገራችሁ ይህን ያህል ማለት ነው። ስለዚህ እንግዲህ የኛ ሀገር ስለሌላት no እንላለን። Yes ካላችሁ ግን ሀገር ያላት የምትሉ ከሆነ ደግሞ yes ን መርጣችሁ ዝም ብሎ አያሳልፋችሁም። ስለዚህ ማናት ያንተ ሀገር ይላል ማለት ነው። ስለዚህ እኛ ስለሌለን no እንልና next እንለዋለን ማለት ነው። ስለዚህ ቀጣዩ form ደግሞ የሚሆነው ወደ document እስካሁን የሞላችሁትን document ኦች ያሳያችኋል ማለት ነው። ይሄን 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 ነው የሞላችሁት። ስለዚህ ትስማማላችሁ ወይ አትስማሙም ወይ፣ ወይም እስካሁን የሞላችሁትን review ማድረግ ትችላላችሁ፣ back ማድረግ ትችላላችሁ ብሎ በ document ያሳያችኋል። እናንተ document ኡን እንግዲህ ካልደከማችሁ ማንበብ ትችላላችሁ። Already የሞላችሁት ነው። ይህን መሙላት ያለበት ይሄ form ምናምን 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 የሚል ዝባዝንኬ አለው ማለት ነው። እሱን እንግዲህ ጊዜ ካለ አንብቡት። እኛ ስለሌለን ወደ next ኡ እንሄዳለን ማለት ነው። ስለዚህ እሱን check እናደርገዋለን። ይህን document አዎ አምኜበት ነው የፈረምኩት ምናምን ምናምን ማለት ማለት ነው። ስለዚህ ግን document ኡን ማየት ከፈለጋችሁ እዩት። Already የሞላችሁት ነው። ስማችሁ፣ አድራሻችሁ ምናምን ምናምን ያለበት ነው። እሱን check ማድረግ ከፈለጋችሁ check አድርጉት። Then ቀጣይ ያለውን step ስናየው confirm እናደርጋለን ማለት ነው። የሞላችሁት ይሄ preview ያደረጋችሁትን ነገር እናንተ ትስማማላችሁ አትስማሙም ነው። I confirm የሚለውን check ታደርጉትና ወደ next ወደሚለው እንሄዳለን ማለት ነው። እንግዲህ next የሚለው certify የሚል ነው። ያ ማለት እንግዲህ ለሚመጣው ሞልቼው ለሚመጣው ነገር ምናምን ምናምን የሚል ኮተት ነው። እንግዲህ ኃላፊነቱን ወስዳለሁ ምናምን ነው። እሱን በ signature ኣችሁ በፊርማችሁ አረጋግጡልን ነው። እንግዲህ አብዛኛውን የእኛ ፊርማ ዲጂታል ፊርማ ያለው ስለማይኖር እንግዲህ በስም ነው signature የምናስቀምጠው። ስለዚህ your signature የሚለው ላይ ከዚህ በፊት ለምሳሌ copyright ስትልኩ ከነበር ምናምን ምናምን signature ይጠይቃችኋል። ስለዚህ ያንን ታስገባላችሁ። የእኔ ስሜ ስለሆነ ስሜን አስገባለሁ ማለት ነው እንደ signature። Then ከታች ይሄ signature ያስገባችሁት እራሳችሁ ናችሁ ወይስ agent ኣችሁ ናችሁ፣ agent ናችሁ ለሌላ owner ማለት ነው የሚለውን እንግዲህ በእኔ በኩል ራሴ ስለሆነ ማስተዳድረው ራሴ ነኝ እላለሁ። ግን agent ያለው አይኖርም ኢትዮጵያ ውስጥ። እንግዲህ በ agent የሚሰራ አለ እንዴ? Anyway እስቲ እንግዲህ agent ካላችሁ agent የሚለውን ትመርጣላችሁ ማለት ነው። ወደ ቀጣዩ ስንሄድ activity and service የሚል አለ። እናንተ የምትሰሩት ነገር ከጎግል ጋር USA ላይ የምታረጉት ነገር አላችሁ ወይ ይላል። ማን አባቱ ሰዶኝ፣ እኔ አገሬንም ለቅቄ አላውቅምና ምንም አይነት activity እንግዲህ USA ላይ ስለማላረግ እኔ no እለዋለሁ ማለት ነው። የምታረጉ ካላችሁ yes አርጉት። ምሳሌ እንግዲህ ህንፃዎች ምናምኖች የምትሰሩባቸው ነገሮች ካሉ ይመስለኛል። ስለዚህ አገሬን ለቅቄ ስለማላውቅ እዚሁ ነኝ። እንግዲህ ስላሰባችሁልኝ ግን አሜሪካ ለመሄድ ጎግሎች አመሰግናለሁ፣ ግን አልሄድም። No የሚለውን እጫናለሁ ማለት ነው። ቀጣዩ form are you I am providing tax information new or existing payment profile ይላል። በአዲስና ክፍያ ያልጀመሩና ለቆዩት ነው ወይ የምታረጉ ይላል። እንግዲህ አዲሶች ካሏችሁ ሁለት ሶስት የምታረጉ ቪዲዮ ካለ እንግዲህ new እና exist ማድረግ ትችላላችሁ። ግን እኔ exist ለሚለው ለአሁኑ exist ለሚለው ወደፊት ስለማይታወቅ ማለት ነው። እንግዲህ እናንተ like፣ share፣ subscribe አድርጋችሁ ወይም monetize ከሆነልኝ እንግዲህ አዲስ ለሚለውን እሞላለሁ ማለት ነው። ስለዚህ check አረግና change ካለ ምናምን option ያሳየናል። Optional የሆኑ ነገሮችን እኛ jump እናደርጋለን ማለት ነው። ስለዚህ submit የሚለውን ስናደርግ እንግዲህ approve ያደርጋል አያደርግም፣ approve ያደርጋል አያደርግም የሚለውን አብረን እናያለን ማለት ነው። ስለዚህ ፎርሙ ይሄ ነው። Submit የሚለውን እንጫናለን። Please approve አርግ፣ approve አርግ።
Come on. Come on. ባዚንጋ አየህ፣ approve አድርጎልና ስለዚህ አሁን እንግዲህ እንደምታዩ ከታች 30% ብቻ ነው እንግዲህ ከአሜሪካ ከሚገኘው tax ላይ 30% ብቻ ማለት ነው የሚወሰድብኝ የአሜሪካ viewer ኦች ከሚያዩት ከማገኘው percent ላይ ማለት ነው። ስለዚህ ለምሳሌ $100 አሜሪካ ከሚያዩት view የምታገኙ ከሆነ እንግዲህ 30 percent ኡን እንግዲህ 30 ዶላሩን ይወስዳል ማለት ነው። ስለዚህ ይሄንን ነው እንግዲህ አሜሪካ እየሰራች ያለችው እና እርዳታ ምሰጭነ ለምን ሆነ? ለምንድን ነው ይሄን ማዘይነ? Anyway፣ ስለዚህ ይሄን approve አድርገናል ማለት ነው። ስለዚህ እንግዲህ ምን ያህል percent ታገኛላችሁ፣ ምን ያህል ምንድን ነው ከአሜሪካ የሚገኘውን ብር ማወቅ ከፈለጋችሁ estimate ኡን ማለት ነው እሱን ማወቅ ትችላላችሁ ማለት ነው። እንግዲህ እሱን ላሳያችሁ። YouTube ላይ ሄዳችሁ analyze ከሚለው ትገባላችሁ። Already YouTube Studio ላይ ማለት ነው። Analyze ላይ advance mode የሚለውን ትጫናላችሁ ማለት ነው። Advance mode ስትጫኑ ጂኦግራፊ የሚለውን ትጫናላችሁ። ጂኦግራፊ ላይ መጀመሪያ የየትኛውን በየወሩ ስለሆነ እኛ እንትን የምንለው የትኛውን ወር ነው የምንፈልገው የሚለውን መጀመሪያ እንሞላለን ማለት ነው። ስለዚህ ለምሳሌ የ January ን ከሆነ January እንለዋለን። የ February ከሆነ February እንለዋለን። የዚህ የ28 ቀኑ ስለሆነ የኛ የ28 ቀኑን እናያለን ማለት ነው። ስለዚህ የ28 ቀኑ ከሚመጡላችሁ ሀገሮች ውስጥ የአሜሪካን ትመርጣላችሁ። Then እንዳጋጣሚ የኔ 59 ከምናምን ነው፣ almost 60 ማለት ነው። ስለዚህ የ60 ዶላሩን 30% እንግዲህ ኳልኩሌተር ያዙና እሱን እንግዲህ አሜሪካኖች ይወስዱብናል ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ሌሎች ቪዲዮዎች ማወቅ የምትፈልጉ ስለ YouTube፣ ስለ ሌሎች ነገሮች ካሉ comment ላይ አስቀምጡ ማለት ነው። እንግዲህ YouTuber ኦች ይሄንን እስከ ተሰጠው ቀን ድረስ መሙላት ይጠበቅባቸዋል። ባገኛችሁት አጋጣሚ አሁን እንደሞላሁት ሙሉ፣ ካለበለዛ ከአጠቃላይ earning ኡ 24% እንወስድባቸዋለን እያሉ ነው። እሱን ደግሞ አንፈልግም። ለምንድን ነው ኢትዮጵያ ላዩት፣ ካናዳ ላዩት፣ ሌሎች ሀገር ላዩት አሜሪካ የምትወስደው? So አሁን ይህን form በመሙላት ከዛ ነገር መውጣት ትችላላችሁ። 30% አሜሪካኖች ከምናገኘው አይተውት ከምናገኘው እንግዲህ ይወስዳሉ ማለት ነው። እንግዲህ ልብ ሰጧቸው ከተውልን ጥሩ ነበር፣ ግን የሚተው አይመስለኝም። Chapter 3 ምናምን ምናምን ኮተት እያበዙ እንግዲህ ብራችንን ሊቀንሱ ነው። YouTuber ኦች አዲስም የሆናችሁም እንደገና እየሰራችሁ ያላችሁት ይህንን ማወቅ ይጠበቅባቸዋል ማለት ነው። ሌሎች ቪዲዮዎች ወደፊት እናያለን። ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት like የምትለዋን፣ ለሌሎች ማጋራት ከፈለጋችሁ ደግሞ share የምትለዋን፣ እንደገና ሌሎች ቪዲዮዎችን ከአንተ ጋር ቱቱ እያልን እናያለን ወይም አብረን እንዝናናለን የምትሉ ካላችሁ ደግሞ subscribe አድርጋችሁን የ notification bell ኧን click አርጓት እና all በሏት። ሁልጊዜ ቱልል ልመጣ ስትል እናንተን ያሳውቃችኋል ማለት ነው። እናንተን ምራቃችሁን አዘጋጃችሁ ቱ እንላለን ማለት ነው። ለዛሬ እስኪ አብረን አሜሪካን ቱ እንበልባት። አንድ፣ ሁለት፣ ሶስት፣ ቱ። ቻው፣ ወዳችኋለሁ።